ህገ መንግስቱ የሚፈቅደውን ጥያቄ በመጠየቃችን ማንነታችንን መሰረት ያደረገ ጥቃት እየደረሰብን ነው ሲሉ የቅማንት ብሔረሰብ ተወላጅ የዩኒቨርሲቲ ተማሪዎች ገለጹ። ተማሪዎቹ የፌዴራል መንግስት ጉዳዩን በፍጥነት ሰላማዊ በሆነ መልኩ እንዲፈታ ጥሪ አቅርበዋል። ለሀጎስ ተክላይ ዘገባ ደስዬ አሸናፊ።
ህገ መንግስቱ የሚፈቅደውን ጥያቄ በመጠየቃችን ማንነታችን መሰረት ያደረገ ጥቃት እየደረሰብን ነው ሲሉ የቅማንት ብሔረሰብ ተወላጅ የሆኑ የአክሱም ዩኒቨርሲቲ ተማሪዎች ገለጹ።
የኢትዮጵያን ህገ መንግስታዊ principle ተከትሎ ህጋዊ ጥያቄ ማንኛውም የኢትዮጵያ ህዝብ ወይም ብሔር ያስከበረውን ጥያቄ የራሱን የማንነት ለማስከበር ብሎ ህጉንን ተከትሎ ምንም አንዲት principle ሳይዘል ለረጅም ዘመናት እየጠየቀና እየለመነ እየታፈነ እየተገደለ ይገኛል።
አሁን በጭልጋ ወረዳ በየጽህፈት ቤቱ፣ በየካፍቴራው፣ በየትምህርት ቤቱ እየገቡ የትምህርት ተቋማት የምንሰበሰብባቸው አዳራሾች እንዲሁም ሁሉ ቦታዎች ቀበሌዎች ላይ በመግባት ከገጠር በመውጣት የህወሓት ተላላኪዎች፣ ጽንፈኛ ኮሚቴዎች የተለያየ ስም የትግራይ እንትኖች እየተባልን እየተሰጠን እነሱን እንይዛለን በማለት እረኛ ንብረት ከብት እንኳን ሳይቀር አህያ ሳይቀር በጥይት የተመታበት፣ እናቶች ህጻናቶች የተመቱበት ሁኔታ ነው ያለው።
ተማሪዎቹ ለመማር ወደ ትግራይ ዩኒቨርሲቲዎች ስንሄድ ፖለቲካዊ ትርጉም እየተሰጠው መታወቂያችን እየታየ የቅማንት ተወላጅ ብቻ በመሆናችን ለእስርና ጥቃት ተዳርገናል። የሀገር መከላከያ ሰራዊት በደረሰው ጥቆማ ነው ህይወታችን ሊተርፍና ወደ ተመደብንበት ዩኒቨርሲቲ ልንመጣ የቻልነው ብለዋል።
ወደዚህ ዩኒቨርሲቲ ስንመጣ የደረሰብን ሰቆቃ ይሄ ነው ማለት አይቻልም። ግን የፈጣሪ እሱ ስለሆነ ያለና እሱ አውጥቶናል።
ነገር ሳይኖረን ይህን ያህል አንድ ሳምንት መታሰር ማለት ምን ለማለት ተፈልጎ እንደሆነ አይገባኝም። ወይ የተገኘብን ነገር የለም። ሳንፈልግ ዘረኛ እንድንሆን እኛ ትምህርት ነው እንጂ መማር የምንፈልገው ዘረኛነት አይደለም። ብሔር አዎ ጠይቀናል። የማንነት ብሔር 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 ነው በቃ ጠይቀናል እንጂ እንደዚህ ማንንም ሰው ልንጎዳ ማንንም ሰው ልንጠቅም አይደለም እኛ የፈለግነው።
ትምህርት ሚኒስቴር የሚያውቀው፣ ፌዴራል የሚያውቀው ትክክለኛ የሆነ ID አለን። ትምህርት ሚኒስቴር የሚያውቀው ማለት ነው። ሌላ ቀበሌ አለ፣ ትክክል በቃ የቀበሌ መታወቂያ አለን። ግን ይሄ ቀበሌ መታወቂያና ይሄ ID ንጹሃን ዜጋ አይደሉም ነው ያሰኘን። ይሄ ተማሪ አይደለም፣ artificial ህወሓት የሰጣቸው ነው የተባለው። ግን እኮ ህወሓት እዚህ እጅ የለበትም። እውነት ነው። እነሱም ወርደው እኮ አረጋግጠውታል። እነሱም ወርደው አረጋግጠውታል። አሁንም ማረጋገጥ ይችላሉ።
የቅማንት ህዝብ የኢትዮጵያን አንድነት ለማጠናከር ከሁሉ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር ሆኖ መስዋዕት የከፈለ ህዝብ ነው ያሉት ተማሪዎቹ የፌዴራል መንግስት ጉዳዩን በፍጥነት ሰላማዊ በሆነ መልኩ እንዲፈታው ጥሪ አቅርበዋል።
ኢትዮጵያውያን የሆናችሁ እባካችሁ ለዚህ ምስኪን ህዝብ ልትደርሱለት ይገባል። በተለይ የኢትዮጵያ ፌዴራል መንግስት ምን እየሰራ እንደሆን ማወቅ አንቻልንም። አማራ ክልልን ቀጥሎ ሊታይ ይገባል። እኛ በጣም እየታፈንና መከራ እየደረሰብን ያለን ሰዎች ነን።
አሁን የቀሩ ልጆች አሉ። ወደ 9 ልጆች ታስረው ነበር። ብቻ አሉ የተወሰኑ። እነሱም አሁን የኛ ጓደኞች ናቸው፣ ተማሪ ናቸው። እንዴት ነው የሚመጡት? መቼ ነው የሚፈቱት? ይሄን የመንግስት አካል እንትን እንዲል እንፈልጋለን። ሲቀጥል ደግሞ የፌዴራል መንግስት እባክህን ስማን በቃ።
የፌዴራል መንግስት ለትምህርት ሚኒስቴር መግለጽ የምፈልገው ነገር ተማሪ እየተማረ አይደለም። ከ72,000 በላይ የሚሆን ተማሪ ተበትኖ ነው ያለው። በቃ በቅማንት ማለት ነው። 72 እና ከዛ በላይ የሆኑ ትምህርት ቤቶች ዝግ ናቸው አሁንም ማለት ነው።